ማግሬገር እና ካቢብ የተደባደቡ ጊዜ purge ነገር ተፈጥሮ ነበር። እንትና በጣም ተጠላሉ። በሃይማኖቱም ነቆረው። እንትና ማግሬገር bullier ነው አፉ ነቋቁሮታል እና እገልሃለሁ ብሎታል። የእውነት ሊገለው ነበር የፈለገው። መጣና choke ካረገው በኋላ ከዛ አጅሬ ነካው። እንዲህ ካደረክ ትለቃል። Double click አረገለት፣ አለቀቀው። ሶስተኛ ዙር ነው የነካው እና ዳኛውም እንደሚሰራ አላውቅም። እንደዚህ ሲል ማስነሳት ነበረበት። ከዛ ሶስተኛው ዙር ላይ ከተነሳ ቱ አለበት። አሁን ይሄ በጣም ብልግና ነውር ነው። እንግዲህ ያው እንዳልኳችሁ እንትን ውስጥ ሆኜ ነው አሁን ደግሞ የማወራው። ይሄ ደግሞ በኃይሉ UFC የሚወደው በኃይሉ ነው የሚያወራላችሁ። ትግል፣ ድብድብ ቀድሞ በግሪክ የነበረው በሀሳብ ፍጭት ነው እና አሪዮፋጎስ ሀሳብ debate ይደረጋል እና በዛ ደረጃ arena ሞልተው ሀሳቦች ሲጣሉ፣ ሲፋተጉ፣ ሲከራከሩ ምናምን ያያሉ። ሮም ግን physical fight ነው የምትፈልገው። የሀሳብ ፍጭት ሳይሆን physical ደም ነው፣ ግብር ነው። ዴና ዋይት ማንን አመጣ በሉኝ። ጆ ሮጋንስን አመጣ። ጆ ሮጋንስ ወደ commentator ነት አመጣው። የእንትን የ UFC commentator ሆነ። እንትኖችም ጋር መሄድ ጀመረ። ፕሬዚዳንቶች ጋር ጠጋ እያለ፣ ማለት ኦባማ ጋር ይቸዋወቃለሁ። ከኦባማ ጀርባ ካሉ የሴናተሮች መካከል እሽሩሩሩ ያ ብርቱካኔዮ ነመዋለላ ሜቲኒቲንገላ። ዛሬ ስለ UFC ነው የማወራው። Ultimate Fighting Championship ይባላል። የአሜሪካ the biggest sport ተብሎ ተዘግቧል። ከ2 ሚሊዮን ዶላር ወደ 4 ቢሊዮን ዶላር ያደገ ትልቅ ቢዝነስ ነው። ዴና ዋይት የሚባል አንድ መላጣ ጆ ሮጋንስን የሚመስል ሰውዬ የሚመራው፣ በፕሬዝዳንትነት የሚመራው ድርጅት ነው፣ ተቋም ነው። ማከታከት ነው ስራው። ሁለት ሰዎች ልክ እንደ እንትን ያው ታውቁታላችሁ ጨዋታውን፣ ልክ እንደ wrestling። Wrestling fake ነው፣ ትንሽ ትንሽ ሳይሆን በደንብ fake ነው። UFC ግን fake አይደለም። ደሙም ምኑ ዱላውም ቡጢውም ምናምን። Okay፣ ይሄ ቢዝነስ መጀመሪያ በአሜሪካ ban የተደረገ ቢዝነስ ነበር። አሜሪካ ውስጥ ለረጅም ዓመት ታግዶ የነበረ፣ በየትኛውም cable network ኦች በዲሽ ምናምን እንዳይተላለፍ የተደረገ፣ violent sport ነው ተብሎ በአንድ የስሙን ጠቅስላችኋለሁ የአሜሪካ ፕሬዚዳንት ልዩ ትዕዛዝ በየትኛውም ቴሌቪዥን ማሰራጫ እንዳይተላለፍ ተደርጎ የነበረ ስፖርት ነው።
Beginning was human cockfighting. It was. I mean, I've seen people repeatedly getting smashed in the face with a guy sitting on top of them. That's not a sport.
ለምን ቀልቤን ሳበ? ምን አይነት psychological እንድምታ ልሰጠው ነው ወደዚህ ዘው ያልኩት? አንድ ልጅ እዚህ ላይ comment ኦቻችሁን I value, by the way፣ የትኛው comment ውስጥ የቅርቅር ብሎ ወደ የት እንደሚሄድ አላውቅም እንጂ I value your comment፣ የምትሉትን ነገር ሰማለሁ፣ አነባለሁ፣ ፊልሞቻችሁን ጥቆማችሁን አያለሁ፣ አስተያየቶቻችሁን እቀበላለሁ። አንድ ልጅ ምን አለ ከ comment ኦቻችሁ መካከል፣ ጆን ጆንስን እንዴት ታየዋለህ አለኝ። ጆን ጆንስ የሚባል አንድ UFC fighter አለ። እስከ ዛሬ ተሸንፎ አያውቅም። አውሬ ነው፣ ኃይለኛ አውሬ ነው፣ devil ነው፣ በቃ መጨረሻ brutal ነው። Ring ውስጥ የሚያሳርፋቸው በተለይ elbow ዎች እንደዚህ ሲመታ በቃ እኔ አናት ላይ አፍንጫ ላይ በዚህ elbow ተመቶ ሰው እንዴት መትረፍ እንደሚችል አላውቅም። እና ጆን ጆንስን አየሁት። ጆን ጆንስ እንዴት ነው የሚጫወተው ምናምን የሚለውን ያንን የልጁን እንትን ተከትዬ UFC ከድሮ የማየው ነገር ነው እና ለምን እንደማይ አላውቅም። ሰው ልጅ ሲደማ ሲቀጠቀጥ ምንድን ነው በዛ ደረጃ ሲጨፈለቅ ምኑ እንደሚስበኝ አላውቅም። ስፖርት ይሄ አይደለም ትርጉሙ። ቅርጫት ኳስ፣ የእግር ኳስ፣ table tennis፣ ground tennis ምን አለ ዋና ውድድር፣ ሩጫ የመሳሰሉት violent የላቸውም፣ violence የላቸውም። But we support them፣ ማለት እንወዳቸዋለን፣ እናያቸዋለን፣ እንደግፋቸዋለን። እንትን ኦሎምፒክስ ውስጥ ገብተው ሀገራትን በማፎካከር የሆነ አይነት rush፣ የሆነ አይነት adrenaline፣ dopamine ይለቃሉና commonly we celebrate those thing፣ እንደዚህ አይነት event ኦችን celebrate እናደርጋለን። Violence የላቸው፣ that's normal። UFC ግን violent የሆነ ጨዋታ ነው። Okay፣ ለምንድን ነው ወደ psychological ጉዳዮች ውስጥ ላየው የምሞክረው? ለምን ይሄ Jungian classroom ነው እና ምንድን ነው እሱ commonly እያግባባን ያለው? ምን archetype ነው እዛ ጋ የታየው? እንዴት ብንወደው ነው? ለምሳሌ ያሬድ አይዴ እዩት ምናምን የምላችሁ ወዳጄ፣ እሱ ስለ UFC አውርተን አናቅም እና ይሄንን መረጃ እያጠናቀርኩ እንደሆነ ስነግረው UFC በጣም የሚወደውና እየጠበቀው ያለው አንድ ጨዋታ እንዳለ አያይዞ ነገረኝ። ከዛ even ኢትዮጵያ ቢመጣ በኪሎዬ ተወዳድሬ ገብቼ መጠብጠብ ፈልጋለሁ፣ መድማት መጨፍለቅ ፈልጋለሁ። እንደዚህ አይነት ቃላቶች ነው የተጠቀመው። እና what is push ኡ ምንድን ነው? Pull ኡስ ምንድን ነው? ምንድን ነው የሚገፋን? ምንድን ነው የሚስበን? ይሄ archetype የቅርብ እንዳይመስላችሁ። ሮም ያኔ ግላዲያተሮችን ሰብስባ ከአውሬ ስታታግል፣ እርስ በርስ ስታገዳድል real ነው፣ ዳኝነት የለውም እንጂ ያኔ ለገንዘብ አይደለም፣ ተገደው በጌቶቻቸው ለሮም society፣ ለወቅቱ ለነበረው civilization ነው ያንን አይነት ግብር የሚያቀርቡት። የእንትንን ስፓርታከስን ካያችሁ ይገባችኋል ምለው። በዛ ወቅት የነበረው arena ዎቻቸው ውስጥ የነበረው ትግል፣ ድብድብ ቀድሞ በግሪክ የነበረው በሀሳብ ፍጭት ነው እና አሪዮፋጎስ ሀሳብ debate ይደረጋል እና በዛ ደረጃ arena ሞልተው ሀሳቦች ሲጣሉ፣ ሲፋተጉ፣ ሲከራከሩ ምናምን ያያሉ። ሮም ግን physical fight ነው የምትፈልገው። የሀሳብ ፍጭት ሳይሆን physical ደም ነው፣ ግብር ነው። ያንን በግድ ነበር የሚያደርጉት። Even ክርስቲያኖችን ጥለዋቸው፣ ክርስትና ሮምን ለመጣል አንዱ ምክንያቷ አቅሟ አንበሳ ሲለቁባቸው፣ ለአውሬ ሲጥሏቸው እንደነ ጌዲዮን፣ sorry፣ ጌዲዮን ነው አንበሳ ጉድጓድ እንደጣለው በእንትን በፈቃዳቸው ይበላሉ ለእንስሶቹ። አንመካም በጉልበታችን፣ እግዚአብሔር ነው ለእኛ ኃይላችን እያሉ ማለት ነው። እና ያ የ audience ኡን satisfaction አጠፋው። እንዳውም እነሱ አንዲት በረሮ፣ አንዲት ድመት እግራቸው ስር ስትገባ የሚፈናጠሩትን ነገር አስበው ክብር መጨመር ጀመሩ ለእነዚህ ክርስቲያኖች። ለምን? በፈቃዳቸው አንበሳ ተለቆባቸው መቆም የሚችሉ ጀግኖች ናቸው ወደሚል መጡ። ግን ነጥቡ ምንድን ነው? በወቅቱ ትግል ነበር። እዚች ጋር አንድ ነገር ቀረቅርላችኋለሁ። አንዱ የፕሮቴስታንት ጉባኤ አካሂዶ ሊያካሂድ ድሬዳዋ ይመጣል። ፈረንጅ ነው እና ጀማው ምናምን ይሰበሰባል። ከዛ እነሱ ዙሪያ የሚያንቋልጡ እንትን ፈንድ የሚያደርጓቸው እነሱ ስለሆኑ ሌሎች እንትን እጩ ፓስተሮች አሉ። የእነሱን ቦታ አግኝተው tour ማድረግ፣ አሜሪካ መምጣት ምናምን ተስፋ ያላቸው፣ ወደ ምንድነው ማርና ወተት ወደምታፈልቀዋ ከነአን ወደ አሜሪካ መሄድ ምናምን ሽቁሏ ወደዛ ስላለች እና ወደዛ የሚያሸበሽቡ ሰዎች እንትን ይሄ የሚንተከተከው እሳቱ ላዩ ላይ የሚንተከተከው ጥብስ የለም፣ ስሙ ይጠፋኛል። እሱን ለአለቆቻቸው በትሪ እየገፉ እነሱ ለብቻ ነው የሚበሉት። ጥቋቁሮቹ፣ ነጫጮቹ ደግሞ ወንጌልን ይዘው የመጡት በሆነ table ለብቻቸው ተቀምጠዋል። እና ዋና መሪ መጋቢው አለ፣ የእግዚአብሔር እንትን የእግዚአብሔር ሰው የሚባል title ነው አሉ፣ የእግዚአብሔር ሰው የሚባል። እና እሱ ጥብስ ሰፍ ብሏል፣ የሚነደውን ጥብስ ሊበላ ከስሩ የሚንተከተከው። ከዛ ድመት መጣችና አንበሳው ኢየሱስ የሚለው ፓስተር እግር ስር ገባች እና የተፈናጠረበት መንገድ ያንን እሳት ላዩ ላይ ሊያለብሰው ነበር። ከፊት ለፊቱ ያሰፈሰፈለትን ያንን ጥብስ ከነሳቱ። ከዛ በጣም ምንጭቅ አለ። ኦ normal ነው አልኩኝ። ለምን? ሰው ምን እንደነካው አያውቅም። ለስላሳ ጸጉር ነው፣ እግሩን ነክቶታል፣ ቁምጣ ለባሽ። ስለዚህ ሰው ቢፈናጠር normal ነው። ከ chaos ነው የምታስበው። ለምን? ምን እንደነካ አታውቅም። ሁለተኛ ዙር ሲነካህ እንደዛው ትሆናለህ። አንተ አንበሳው ኢየሱስ ትላለህ። ምን በድመት እየደነገጥክ ስለ አንበሳው እንዴት ነው የምታወራው? Clash አያረጉ እና ምን አለፋችሁ እንደዛ አይነት ከአንበሳ ጋር የሚታገሉ ጀግኖች የእውነት በአንበሳ ጉድጓድ ውስጥ ተጥለው፣ ከአንበሳ ጋር ተጥለው ምንም ያለ ፍርሃት ነፍሳቸውን ለሚያምኑበት እውነት ለመስጠት የሚሞክሩ ክርስቲያኖች የነበሩበት ዘመን ነበር። ሮም ግላዲያተር የምታጫወትበት ጊዜ። ቆይ ይሄን ድምፅ አላመንኩትም እኮ እና ትላለህ ልክ ስገባ እንደዚህ ከአንበሳ ጋር ምናምን ታግለው። Okay፣ ያ ወቅት ትግልን ይሄ ደም መፍሰሱን በዛ ሰው በሚጎዳው ሰውዬ ሰውነት ውስጥ በሚታገለው፣ ከአንበሳ የሚሆን ከሰው ጋር በሚታገለው ሰውዬ ሰውነት ውስጥ ከቶ ራስን ማሰብ የሰው ተፈጥሯዊ ባህሪ ነውና ፊልም ስናይ እንደዛ ነው ምናምን we substitute ourself in that character እና character ውስጥ ገብተው ስለሚታገሉ ስሜቱን አድሬናሊኑን ይፈልጉታል ሰውነታቸው ውስጥ። ከዛ ከአሸናፊው ጋር ደግሞ ዶፓሚኑን ይፈልጉታል። እዚህ character ስለ አንድ ነገር ጠቅል አድርግላችሁ። አሁን የ character ነገር በጣም ወሳኝ መሆኑን በምን አወክ በሉኝ። ሰሞኑን ሳወራ ለረዴት እየተገረምኩ በራሴ አንዴ በማምንበትን ሀሳብ ግን ሰዎች እንዴት እንደሚያዩት የማላውቀውን ሀሳብ በ fake name ጻፍኩት። ፈርቼ ልበላችሁ ባጭሩ ስለ ድሬዳዋ ምናምን ነገር ነው ብቻ የሆነ ጻፍኩኝና ከዛ በቃ የሆነው ያክል ህዝብ cherish አረገኝ፣ በቃ አከበረኝ፣ ተመቸው። የሆነው ደግሞ ሰደበኝ። እንዴ ሲሰድቡኝ ቅሬታውን፣ ሲያመሰግኑኝ ደስታውን አገኙ። እንዴ I'm character there፣ እኔ እኮ ስሜ አልተወከለም፣ እኔ የለሁም። እንዴት ነው ስሜቱ የሚሰማኝ ስሜ በሌለበት፣ የኔ ባልተባለ ስድብ፣ የኔ ባልተባለ ምስጋና እንዴት ነው እሱ ዘጭ እምቦጭ የምለው? ምንድን ነው እሱ? አሁን therapy ስሰራ ልላችሁ እኮ ነው። Client ኦቼ ይደነግጣሉ፣ ስማቸው እንደማልጠራ ያውቃሉ። ግን character ኡን አወራለሁ። Character ኡን ሳስመታው በዚህ audience ፊት ስገልጠው ውስጣቸው አንዳቸውም በዋዛ አያዩትም። ኃይለኛ ድንጋጤ ይደነግጣሉ። They substitute character ኡ ሰውየውን ይሆናል። Character ኡ እዛ gladiator ኡ የሚታገለው አንተን ይሆናል። Connect የማድረግ ባህሪ አለን። እኔ ፊት ለፊቴ የህፃን ልጅ ስታርድ ማየት አልችልም። እኔን አልነካኸኝ፣ የእኔ ልጅ አይደለም። አጥፍቶ እንኳን ቢሆን ያንን ማድረጉ ውስጤ support አያደርገውም፣ connect ያደርግብኛል። Okay፣ እንስሶች እንደዛ አይደሉም። ዝም ብለው ግር ብለው ሊያዩ ይችላሉ። They don't suffer. So suffer በሚያደርገው ሰውዬ ጫማ ውስጥ ገብቶ አብሮ መታገል። ቆይ እምወዴ የደወለች ነው። By the way እምወዴ ማለት እምወድሽ ምላት እናቴን ነውና እነግራችኋለሁ። እዚህ ጋርም የሆነ ተመሳሳይ ነገር ነው የማመጣው። አሁን ከደቂቃዎች በፊት single mom መሆን የምትችለው ማርያም ብቻ ናት። Single mom ሆና ልጇን ለማድረግ አበቃለሁ የምትል ሴት ልጄ ኢየሱስ ነው እያለች ነው ምናምን ብዬ ጽፌ ነበር። እና እናቴ አንድ ልጇ ከቤት ጠፍቶባት በዚህ በአማራ ፋኖ አማራ ክልል ስለሆነች እንትኑ አለ እና chaos ከተለያየ አቅጣጫ ይመጣል እና ተቸገረች። አባቱ ሞቷል፣ ወይም እንጀራ አባቴ ማለት ነው። በቅርብ በዚህ 6 ወር ውስጥ 3 ወር ውስጥ ምናምንና አባት የለም ቤት ውስጥ ልጁን manage የሚያደርግ። ከዛ ከፍተኛ ትግል አለ እና እናቴ ልጇ ጠፍቶባታል። ጠፋ ከቤት። የጠፋው የሆነ የሆነ ዙሪያውን ካሉ ኪዮስኮች ጋር ከወጣቶቹ ጋር ምናምን ፋኖ ገብቶ ሳይሆን peer pressure ውስጥ ገባና የሆነ ቃጤ ነካ። ከዛ ከቤት ጠፋ። አሁን ስለሱ ጉዳይ ልታወራኝ ነው የደወለችው እና ኢትዮጵያም UFC ውስጥ ያለች ይመስለኛል። አያይዤ ይገባላችኋል። ላኪው ምናምን ብያት ነው። አሁን በቃ ካልሆነ እኔ ጋ ይሆናል፣ አሽሹልኝ ባካችሁ ልጄን ምናምን እያለች ነው እና ካልሆነ እኔ ጋ ይሆናል እያልኩኝ ነው። UFC ውስጥ ናት ኢትዮጵያ። ለምን አልኩ መሰላችሁ? እስራኤል የሆነ ጊዜ በሮም በዚች ሳወራት በነበረችው ሮም ቅኝ ግዛት ስር ነበረች እና በዛ ወቅት ኢየሱስ የሚባል ሰው መጣ። መጣና ከባርነት ነፃ ያወጣናል ብለው ሲያስቡ እናንተ ራሱ ባሮች ናችሁ አላቸው። እኛ ለማንም ተገዝተን አናቅም አሉት። የአብርሃም ልጆች ነን ሲሉት አባታችሁ አብርሃም አይደለም ዳቢሎስ ነው፣ እናንተም ልጆቹ አይደላችሁም። ከዚህ ድንጋይ ሰው ልሰራለት እችላለሁ፣ ላነቃለት እችላለሁ ለአብርሃም ብሎ ተናገራቸውና ነፃ ያወጣናል ያሉት ሰዎች ባሪያ ናችሁ፣ እናንተ ራሳችሁ ባሪያ ናችሁ፣ የኃጢአት ባሪያ ናችሁ፣ ጌቶቻችሁ ሮማውያን አይደሉም አላቸው። እና ትቢታቸው ሊሰብር ሞከረ። እነሱ እኛ የተለየ we are chosen፣ እስራኤል ማለት the chosen one ማለት ስለሆነ አንድም we are the chosen one ብለው ነው የሚያስቡት እና God in favor ያደርግልናል ብለው ነው የሚያስቡት። በታቦተ ጽዮን ያዩት ከፍልስጤማውያን ጋር ሲታገሉ ታቦተ ጽዮን እያገዘቻቸው ፍልስጤማውያንን ድል ሲመቱ እንደዚህ ቸነፈር ስታወርድ ምናምን እግዚአብሔር in favor of them ሲጫወት ነው። የአብርሃም ልጆች ስለሆኑ ከግብፅ ሲያወጣቸው ባርነት በሙሴ በኩል ምናምን እንደዚህ አይነት እንትን አላቸው፣ prophecy story አላቸው እና ከዛ የተነሳ የኃጢአት ውስጥ እየዋኙም ከቅኝ ገዢዎቻቸው ነፃ መውጣት ይፈልጉ ነበር። እሱ ደግሞ የኃጢአት ባርነቱ ይከፋል ከአካላዊ ባርነቱ ብሎ ተቃወማቸው። ኢትዮጵያን እስራኤል የማትበልጣት ይመስላችኋል? Sorry፣ ኢትዮጵያ እስራኤልን የማትበልጣት ይመስላችኋል? በእንዲህ አይነት ትቢት አንደኛ literally እኛ ለማንም ተገዝተን አናቅም። እስራኤላውያን ለማንም ተገዝተን አናቅም እኛ ሲሉ ውሸታም ቀዳዳዎች ናቸው። ታሪክ ረስተው 430 ዘመን ነው ግብፅ የተገዙት። ኢትዮጵያ መቼ ነው የተገዛቸው? እንበልጣታለን በ story። ሁለት፣ እናንተ ለእኔ እንደ ኢትዮጵያውያን አይደላችሁምን ብሎ እግዚአብሔር እስራኤላውያንን ገስጿል። እኛን in favor አድርጎ እንበልጣታል። ከገነትን የሚያጠጣ ወንዝ የሚወጣው ከኢትዮጵያ ነው። ይሄም ሌላ የኩራታችን ምንጭ ነው። የመጀመሪያው ሰው ሳይንስ ያመነው ሉሲ ምናምን ድንቅነሽ የተገኙት ኢትዮጵያ ነው። Bible ያመነው ሙሴ ያገባት ኢትዮጵያዊ ናት። የታላቁ መሪ የመሪነት archetype ኡ ምሳሌ የሙሴ ሚስት ኢትዮጵያዊ ናት። እንዲህ እያልን ብንሄድ በኢትዮጵያዊነት የሚመጣ የሆነ ከበጃ አለ፣ ክብር አለ። ምንም ክፋት የለውም፣ ጥሩ ነው። አማራ ግን እየታገለች እየደረሰባት ያለው ነገር በዚህ ኩራት የተነሳ ነው። መሰበር ይፈልጋል። ቀጣይ እግዚአብሔር መስበር የሚፈልገው ኢትዮጵያ ነው። ኢትዮጵያ መስበር ለምን ነው የሚፈልገው? አትችሉትም። ዘመኑን የወከለ ወንድነት አይደለም ያላችሁ። ጠላታችሁ አሁን ዛሬ ነጭ አይደለም። ጠላታችሁ ዛሬ ረቋል፣ እንትን ብሏል። የዓለምን ትግል ነው እየታገላችሁ ያላችሁ። ስለዚህ ወንድ ያስፈልጋችኋል፣ የተሻለ ወንድ። ያንን ወንድ እናንተ የምትሉት ገዳይ ይሄ እንትን ፎካሪው ብና አይደለም። ከደም ጋር አያያዝም ያሁኑ ወንድነት። በቃ ወንድ ይሄ የምትታገሉበት arena የሚፈልገው ወንድ አለ። የማይሆን UFC ውስጥ ነው ያላችሁት እያለን ያለ ይመስለኛል። እና አንዱ አልሰበር ባዩ አንዱ አማራ ነው፣ ሁለተኛው ትግሬ ነው። ሁለቱም አልተሰበሩም። ሁለቱም ancient ናቸው። የኢትዮጵያን mythological የሆነ ማንነት የተሸከሙት ሁለቱ ብሔረሰቦች ናቸው። ጭራሽ ሁለቱ ይጣላሉ። አሁን ከሶስተኛው አካል መንግስት ነበረ የነበረው፣ ከትግራይ ጋር የነበረው ጦርነት 500,000 ነፍስን ቀርጥፎ ነው ያለፈው። አማራ ቀጥላለች። ማንም ከማንም አይማርም፣ አልሰበርም ነው። እኛ አንገዛም፣ ተገዝተን አናቅም ምናምን። Okay፣ ይሄ ይቀጥላል። ለምን እንደ ባለፈው እንዳልኩትኝ እንደ ሮም ሄደው ፋርስ አረብ 70 ዘመን እንደተገዙት እስራኤላውያን ብንገዛ ገብርኤል የሚባል መልአክ ነው የሚላክልን። ያኔ የነበረው story ያንን ነው። መገዛት መሸነፍ ብንችል አሸናፊው ይመጣል። ብቻ ይህንን ልውጣ። እናቴ እዚህ ጋር የሆነ ገባ ስላለችብኝ። UFC story የሚጀምረው ከሮም ነው ብያለሁ። ሮም በዛ አይነት ritual ህዝቦቿን አንድ አድርጋ ይዛ የቆየች ናት። ስልጣኔዋ በቂ አልነበረም። Rome was not built in a day እንደተባለችው ሮም የውሃ ፍሳሿ አዲስ አበባን ሲያምስ የነበረው ውሃ ሮም ቢዘንብ ምንም ችግር የለም። Underground ዷ ከከተማው ይበልጣል ያለው ስልጣኔ፣ መብራቷ፣ የሰገራ ውሃ ማስወገድ ኔትወርኮቿ ምናምን በገመድ ውስጥ በመሬት ውስጥ ነው ያሉት። እንደኛም ሰማይ ላይ የሉ። በጣም ሰላማዊ፣ በጣም ጽድት ያለች የስልጣኔ ማማ ናት ሮም። Okay፣ እዛ በስልጣኔዋ ብቻ ሮም ማረፍ አልቻለችም። ምን ትፈልጋለች? አንድ የሚያረጋቸው የጋራ ritual ሊኖራቸው ይገባል። ያ ነው ግላዲያተርን የፈጠረው። ግላዲያተር አንድ የሚሆኑበት ቦታ ነው። ህዝቡ በጣም የሚፈልገው ቦታ ነው። ነገስታቱም በህዝቡ ፍላጎትና ስሜት ላይ ቆመው የህዝቡን እንትን እንደራሴ ወይም ተወካይ እንደሆኑ የሚያሳዩበት ቦታ ነው። አቋማቸውን የሚገልጡበት፣ ህዝቦቻቸውን ደስታ provider እንደሆኑ የሚያሳዩበት ቦታ ነው። ይሄ archetypal ነገር ነው አሁን UFC ሆኖ የመጣው። የዛ ወቅት ትግል በምን ተገለጠ መሰላችሁ? በ Game of Thrones ላይ አንዲት የ dragon እናት የምትባል character አለች። እሷ ባሪዎችን ከቅኝ ግዛት እያወጣች ነፃ እያወጣች ነው የምትሄደው። Dragon ስላላት፣ ሰራዊት ስላላት ምናምን እና እየሄደች አንድ በጣም ትልቅ city ትገባለች። በጣም ትልቅ፣ ልክ እንደ ሮም እንየው። እሱን ገባችና ባሮችን ነፃ ካወጣች በኋላ ነፃ free city ልታረግ እና በድብርት ሞቱ። ከዛ ከሀብታሞቹ፣ ከቅኝ ገዢዎቹ፣ ከባላባቶቹ መካከል አንዱ መጥቶ፣ ከባሮቹ አላልኩ፣ መጥቶ ግዴለሽም፣ አመታዊ ይሁን ወራዊ አላውቅም፣ UFC ውን መፍቀድ አለብሽ።
The best chance they'll ever have.
Is that what you used to tell men before you set them to butchering each other for sport?
ግላዲያተር ጨዋታ combat ኡ፣ አረ ባሮች እንዳይታገሉ ፈልጋለሁ፣ ማንም ደም እንዲፈስ አልፈልግም በእኔ ምድር ላይ ነው የምትለው። አይ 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 ግድ አልገባሽም።
Recognize this tradition.
Traditions are the only thing that will hold this city, your city, together.
ከዛ በድብርት ሞቱ ያስፈልጋል ለካ። መጨረሻ ላይ ተገዳ ፈቀደችው። እሷ አትፈልግም፣ ደም እንዳይፈስ ነው። ከ trauma ዋ ተነስታ Traumatic የሆነ ነገር እንዳይከሰት በምንም አይነት ሕግም በየትኛውም አይነት ቅጥር ውስጥ የሚሆን እንዲህ አይነት ሰው ለሰው የሚደረግ መጨካከን ሊኖር አይገባም ብላ እንደ መሲህ ነው ራሷን ያየችው። ግን ሰው በእንጀራ ብቻ አይኖርም። የሆነ extra የሚፈልገው ነገር አለ። ከውስጣቸው ትግልን የሚሻ ክፍል አለ። ያ ትግልን የሚሻ ክፍል ወኪሉ በ character ያዛ battle እንትን ውስጥ arena ውስጥ የሚዋደቀውን ነው። እና documentary ውን ለማየት እኔ ምን ያህል ጠላፊና ምን ያህል artificial መሆኑን እንደምታውቁት documentary ውን ለማየት ገብቼ ስለ ጆን ጆንስ ነው በተለይ ሁለት እንትን fight ጽድት አድርጌ ጨርሼ ወጣሁ። እያጣጣምኩ 27 27 ደቂቃ። ሰው documentary የሚያይ ሰው ሄዶ ስለ porn documentary እያየ እንዴት ነው የሚሰሩት፣ የሴቶቹ በደል፣ ኢንዱስትሪው ምን ያህል ነው ገቢው ምናምን ብለህ እንትን የተወሰነ porn አይተህ ትመጣለህ። አንዴ ተስፋውን ከበደ እንደዚያ porn እንትን documentary ያለውኝ ከዛ ከወጣው በኋላ ስለ በ Netflix በኩል እንዴት ነው ኢንዱስትሪው የቆመው ምናምን ነው እና ከዛ እንዴት እንደሚሰሩ ምናምን ያሳያል። ከዛ በእንትን በ documentary ሰበብ ጀመረች እኮ porn ኡን አቁማ ይላል። በስነ ስርዓት በ documentary ሰበብ እንትኑን አጣጥሜ የወጣው UFC ውን ሁለት አባ የጆን ጆንስን ኃይለኛ ኃይለኛ fight ኦች እና ሰውነቴን አየዋል እንደዚህ ግባለት እዚህ ጋር እግሬ ይቆማል እንደዚህ ምናምን እላለሁ እና I imitate even ከሚመታው ይሁን ከሚመታው ጋር አብሬ ሆኜ knock ማድረግ ፈልጋለሁ። ምንድን ነው ይሄ ነገር እንደዚህ? 4 ቢሊዮን ዶላር ነው የእንትኑ ምንድን ነው በአመት ቢሊዮን ዶላር ይሰራል ኢንዱስትሪው እና እየተንቀሳቀሰ አውስትራሊያ ሁሉ እየሄደ ምናምን ይሰራል። የአሜሪካ ተቋም ነው Ultimate Fighting Championship UFC ማለት። ሌሎች ከዚህ በፊት የነበሩ እሱን መሰል ይሄ martial art እንትኖች ክለቦችን እየገዛ liquidify እያደረገ ብቸኛ ሆኖ በ monopoly የቆመ ድርጅት ነው። ዴና ዋይት ይባላል እንትኑ ፕሬዚዳንቱ። ዴና ዋይት ከመጣ በኋላ ነው ይሄ UFC ወደዚህ የመጣው። ዴና ዋይት ማንን አመጣ በሉኝ፣ ጆ ሮጋንስን አመጣ። ጆ ሮጋንስ አንድ ተከታታይ sitcom ላይ ይሰራ ነበር። ስሙን ረሳሁት። እዛ sitcom ላይ የሚሰራውን ታዋቂ መልክ ያኔ ፖድካስቱንም በደንብ አልጀመረም። ወደ commentator ነት አመጣው። የእንትን የ UFC commentator ሆነ እና በጆ ሮጋንስ የ skill የሚዲያ skill ከዛ እንትኖችም ጋር መሄድ ጀመረ። ፕሬዚዳንቶች ጋር ጠጋ እያለ ማለት ኦባማ ጋር ይቸዋወቃለሁ። ከኦባማ ጀርባ ካሉ የሴናተሮች መካከል ከትራምፕ ምርጫ ቀን USA USA እያስባለ ነበር። የ inauguration ኑ ይሄ እንትኑ ላይ ስብሰባው ላይ ልክ የዶናልድ ትራምፕ መመረጥን ማሳያ ጊዜ ኤለን የተገኘበት መድረክ ማለት ኤለን መስክ እና ብቻ ከኋላ እየተገኘ political work ኡንም ይሰራ ነበር። ስፖርት ከሆነ just ስፖርት ነው። የሌሎች ስፖርቶች ወኪሎች እየተገኙ አልነበረም በእንደዛ አይነት political standard። Okay፣ ምን ለማድረግ ነው ያን የሚያደርገው? Attention ለመስጠት፣ እንትን ለማድረግ፣ የሆነ ሰዎች የሚያዩት እና የሚያምኑት ፊት ሆኖ የ public figure ኡን ለመስራት ዴና ዋይት ይጠቀመው ነበር እና ዴና እናትየው በጣም መጥፎ ሰው ነው ትለዋለች።
He's not a good person. He seems to have lost his character somewhere along.
በእርግጥ አባትየው በጣም መጥፎ ሰው ነበር፣ የዴና ዋይት አባት። እሱ የሚናገረው ያንን ነው። ቤት ተገኝቶ አያውቅም። ቤት የተገኘ ጊዜ ደግሞ አንተ ቤት መገኘት አትፈልግም ይላል። Poetically ሲገልጸው እንዳው cruel የሆነ አባት ነበረው። እናትየው ለምን እንደተባበረችበት አላውቅም። Alcoholic እንደነበረች ተናግሯል። እና እናትየው documentary የሆነ documentary ላይ በጣም መጥፎ ሰው ነው ዴና ዋይት፣ የምታስቡትን ሰው አይደለም ምናምን ትላለች። እሱ ትከሻ ላይ ነው የቆመው UFC። ባለቤቱ እሱ አይደለም። ባለቤቱ note ይዤ ነው እዚች ላይ bill የከፈልኩበት bill ላይ እና ሎሬንዞ ፌርቲታ ባለቤቱ ነው፣ owner ኡ። ይሄ 70 ሚሊዮን ዴና ዋይት አከሰረው የምላችሁ ሰውዬ እሱ ብቻ አይደለም፣ ከወንድሙ ጋር ሆነው ነው በጋራ ድርጅቱን 2 ሚሊዮን ዶላር የገዙት። Game፣ ጋዜጣ ምናምን ሁሉም ማስታወቂያዎች አንድ ላይ በ UFC ስም የሚጠሩ ኮንትራት የወሰዱ ተደባዳቢዎቹን ምናምን አንድ ላይ የገዛው በ2 ሚሊዮን ዶላር። 70 ሚሊዮን ዶላር ከሰረ። ለምን? Cable network ኦች ማስታወቂያ አይሰሩም ወይም ጨዋታው እንዲተላለፍ አይፈልጉም። አንድ ፕሬዚዳንት ከልክሏል። ይህ violent sport ነው። ሰው ሰው ላይ ቆሞ ደም እስኪያስታውክ ድረስ እየቀጠቀጠ ጨዋታ ብሎ ነገር የለም ብሎ አቀሳስሮበት ነበር። ያንን ማስታወቂያ አግኝቶ ማለት የአየር ሰዓት አግኝቶ ለመቅረብ ስለማይችል Always እንትን ነበር፣ ወጪ ብቻ ነበር። እና ዴና ዋይት 10% ኡን ገዝቶ ነበር ከተቋሙ። 10% ኡ ለሱ ተሰጥቶት 90% ኡ ወንድማማቾቹ ይዘውት ነው እየሰራ የነበረው። እና ጆ ሮጋንስን commentator አረገ። ታገለ ታገለ፣ cable network ለማግኘት ከፎክስ ጋር agreement ውስጥ ገባ። ከዛ በኋላ ነው ማደግ የጀመረው። እነ ጆን ጆንስን፣ እነ ማን ነው ማክግሬገርን፣ እነ ኮነር ሀቢብን፣ እነ እስላምን ምናምን እንደዚህ ትልልቅ fighter ኦች የሚታዩበት ቦታ ሆነ ማለት ነው። የሚታገሉበት ቦታ ሆነ። Meaning ማግኘት ጀመሩ። ከዛ ከ UFC እንጂ የተገለለ ብዙ ሰው entertain የማያደርገው violent የሆነ ስፖርት ነው ብለው ያስቡ ነበር። ሰላም ነው አለ። እና እንትን በተለይ ምንድን ነው፣ አስተናጋጅ መጥቶ እኮ ቀልቤን ሰርቆኝ ነው። በተለይ በተለይ ብለህ የቱ ጋር እንዳቆም ታስባለህ? አዎ፣ በቪየትናም ጦርነት peace war ማለት peace ን ከ war በላይ አድርገው ማየት፣ በቃ one love man ምናምን፣ ይሄ አደባባይ ላይ የ 90s ኦች hippie ምናምን movement ስለመጣ violence ን የሚጸየፍ ማህበረሰብ አፍርተው ነበር። አና ፍሩይድ ያቀነቀኑትን፣ እነ ማን ነው ኤድዋርድ በርኔ የጀመሩትን የሰውን ልጅ እንትን መፍራት፣ ይሄ በጋራ ሆኖ ጀርመኖች አይሁድ ላይ ያደረሱትን አይተው ከዛ በኋላ የአሜሪካን የ Renaissance የእንትን ምንድን ነው ይሄ የ Great Depression የኢኮኖሚ ድቀቱን ተከትሎ ሰዎች trust ማድረግ እያቆሙ፣ ሰዎችም trust መደረግ እያቆሙ የነበረበት ወቅት የተሰራው ስራ ሰዎችን romance ውስጥ ከቷቸዋል። Violence አያስፈልግም ብለው የሚያስቡበት ጊዜ ነበር። ከዛ violence በቅጥር ውስጥ በሆነ ህግ ውስጥ violence ያስፈልጋል የሚል ነገር ነው። "Fighting is in our DNA" ይላል ዴና ዋይት ሲያወራ። ሌሎች ስፖርቶችን እዩዋቸው። ኳስ የብራዚሎች ነው፣ ክሪኬት የነገሌ ነው፣ ሩጫ የኢትዮጵያውያን ነው በለው ከፈለግ እንደዚህ እንደዚህ ትላለህ። ግን የጋራ ምንድን ነው ስትል የጋራ fighting ነው። Fighting DNA ያችን ውስጥ ስላለ ነው። We are not only prey, we are also predator ይባላል። ታዳኝ ብቻ አይደለም፣ አዳኝም ነን በባህሪያችን ሰው ልጆች። የሆነ ነገር ሲታደን ማየት እንችላለን። ፊልም በእንዲህ አይነት መንገድ ነበር የሚሰራው። ፊልም ላይ violence አለ እኮ። Violence ኡ fake በመሆኑ ወይም እንትን real ባለመሆኑ በ character ኦች መሰራቱ አይደለም እንትን ቀሎ የሚታየን። ለምሳሌ ባባቦስ ሲገድል ሲጨፈልቅ እኔ ያለው ደስ እያለኝ፣ ለምን? ባባቦስ ማን እንደሆነ character ሰጥቶኛል። Character ማለት እንትኑን ይሄ ማንነቱ መስዋዕት መሆን መፈለጉ የሚወደድ character ወይም ሰው መሆኑን አውቄያለሁ። ስለዚህ ለባባቦስ መደገፊያ አይቀርም። እነዛ ደግሞ ባሪያ አሳዳሪዎች፣ ክፉዎች፣ ጨካኞች፣ የግል ጥቅማቸውን ብቻ የሚያሳድዱ value የሌላቸው ስለሆኑ ይሄንን ሲገለው ሰውነትህ እንትኑ story ውን ይዞ normalize ያደርጋል እንጂ ምንም story የሌላቸው ሁለት ሰዎች ገብተው ሲፈጫፈጩ ማየት አትችልም። ማንን ነው የምትደግፈው? ለመደገፍ እንዲመች ምን አይነት ቴክኒክ ተጠቅሟል UFC? ይሄ ዴና ዋይት ኃይለኛ ሰውዬ ነው። Before fighting ተገናኝተው እንዲሰዳደቡ ወይም እንዲነጋገሩ
Yeah, you'll be talking Saturday though. Hey, when I'm beating your ass Saturday.
እንዲናናቁ እንትን እድል ያመቻቻል። ልክ እንደ ጋዜጣዊ መግለጫ እንደማለት። Even ተጠጋግተው አፍንጫ ለአፍንጫ ድረስ ተደራርሰውም ማገላገልም ሌላው ባህሪ ነው። በዛ ውስጥ story ሊሰሩልህ ይሞክራሉ። Story ሰውየው እንድታውቀው ያደርጋል። ይሄ ግን አብሮ ምን እየፈጠረ እንደነበረ አላወቁም። እነ ዴና አብሮ ምን እየፈጠረ መሰላችሁ? በእርግጥ ግድም ላይስጣቸው ይችላል ብዬ ነው የማስበው። የመሰዳደብ ባህልን፣ publicly መሰዳደብ ነውር ነው። መሰዳደብ እኔ የሆነን ሰው ወጥቼ አይንን ማጠፋልህ አንተ እከክ አውቃለሁ እኮ ከሰፈር አትወጣም፣ ምን እንደዚህ ግራ እጅ እንደዚህ የሰለለችዋ ግራ እጅ እኔ ፊት ላይ ምን ምናምን እንደዚህ ይጠራራሉ። ቀለሙን ላይ ውው እያለ ጥቁር ስለሆነ ምንም አይመለከታቸው። በደንብ ነው የሚሰዳደቡት። እኔ እገልሃለሁ
Next door so I can spit in your face.
You know I would absolutely kill you if you ever did something like that.
እና እገልሃለሁ። አሁን I know እንደማይገለው ዳኛ ይኖራል። በእርግጥ ሊገለው ይችላል። ጉሮሮ ላይ ኃይለኛ ቦክስ ካሳረፈ ሊሞት ይችላል። አይጠየቅም በዚህ፣ okay። ስለዚህ እገልሃለሁ ማለት publicly ይቻላል። አሁን ለምሳሌ እኔ በጋሻው ደሳለኝ እኔ እገልሃለሁ ምናምን ብለህ አሁን ይችን ቆርጣችሁ ብትልኩ እና ይችን ወስዶ ፍርድ ቤት ቢያቀርባት ከዛ እኔ ጠበቆች ጠይቀ ሙሉ ቪዲዮን እዩት ብዬ አስተካክላለሁ እንጂ እገልሃለሁ አላልኩትም አልልም። ያው ቪዲዮ ተይዟል። ከዛ ለሆነ ትምህርት የተጠቀምኩት እንደሆነ ማሳየት እችላለሁ። ያ ነው ነፃ ሊያደርገኝ የሚችለው እንጂ በስነ ስርዓት የሆነን ሰው እኔ እገልሃለሁ አንተ ምናምን ስትለው normal። እና ያ violence ን ይሄ ምንድን ነው የሚባለው መሰላችሁ? Virtual bullying እንዲስፋፋ አደረገ። በእነሱ ዓለም በዚህ ፌስቡክ፣ ቲክቶክ፣ ዩቲዩብ ከኛ 7 ዓመት ገደማ እንደዚህ ይቀድማሉ ቴክኖሎጂ ውስጥ በመቆየት ማለት ነው። እና አሁን እኛ ጋር የመጣው virtual bullying ለምሳሌ አሁን ጀላ ራስ ይለኛል የሆነ ልጅ መጥቶ፣ አሁን ይሄ evolve አድርጎ በሆነ ያክል ዓመት ወይም ቲክቶክ ከመጣ በኋላ የመጡ ድፍረቶች ናቸው። እንደዚህ አንድ ልጅ ጎኔ ቁጭ ብሎ ምናምን ቲክቶክ እየተጠቀመ live የገቡ ሰዎችን አቦናሽ እናታችሁን ብዱ አላቸው። ምንም ብሎ የማያውቅ ልጅ፣ ሀላል እንኳን እናታችሁን ብዱ እምስ ሲባል ወይኔ የሚል ልጅ ነው። ማለት እምስ ማለት የማይችል ነው። ወንድ ፊትም ሴት ፊትም ምናምን ራሱ የሚከብደው ይመስለኛል። እና እንደዚህ ምን አይታይማ መልኩ anonymous ነው። እንዲህ አይነት ድፍረቶችን ያመጣል ወደ virtual ኡ ዓለም፣ fake የሆኑ ድፍረቶች ማለት genuinity የሌላቸው። አንዱ ልጅ እንደዚህ በባስ እየሄድን ምን ይለኛል፣ ቪዲዮዎችን አይ ነበር እኮ ግን ተውኩኛል። ምን ነው አልኩት። አይ የምትጠቀማቸው ቃላት ምን እምስቁላ አልኩት። ባስ ውስጥ ነን አምስት እንደዚህ አለ። አዎ ባቻ ብቻ እንደዚህ አይነት ቃላቶች ምናምን እኮ ምን አሁን ምን ሆንክ አልኩት። ከባሱ ዘሎ አይወርድ መጥቻለሁ ጎን እምስቁላ ማለት ምንድን ነው የሚፈጥርበት ነገር፣ እሱ ላይ ምን effect ፈጠረ ማለት ይሄን ለምን አመጣሁትኝ? እኔ virtually የምለውን ነገር actually ማለት አይከብደኝም። ላለማለት እየጣርን ያደግነው ስንል ነው ግን ራሳችንን ያገኘ ነው። የድሬዳዋ ሰው ሲናደድ ብሽቅ እከክ ደደብ ምን አይልም፣ እናትን ልብዳል ይላል። በቃ ሳለ እኔ ለማለት ፈልጌ አይደለም ስለው ነው የማገኘው ራሴ unconscious ውስጥ embedded ነው። እና ለ virtual ኡ ዓለም መልክ ለመስራት አይደለም ያመጣሁት። እቃ ሰድባለሁ፣ አይታችሁኛል። እቃ ምናምን። እና ይሄንን አይነት ግን fake የሆነ ድፍረት ወደ public ኡ በማምጣት UFC ትልቅ ሚና ነበረው እና ደም እንድንለምድ እያደረገን ነው። ደም ደም በእንትን በምንድን ነው አንድ ፊልም ነበረ ምን ላይ የሆነ Purge የሚል አሜሪካን purge አለ። በየአመቱ purge ያደርጋሉ። ምን ማለት ነው? Violence የሚፈቀድበት አንድ እለት ቢኖር በቃ መንግስት ኃላፊነት አይወስድም፣ በራችሁን ጠብቁ፣ መሳሪያ ግዙ፣ ከዛ purge አድርጉ፣ መጠፋፋት መገዳደል ይቻላል። የአንድ ቀን ይፈቀዳል በአመት። ስለዚህ ይሄንን ምናምን በሚል በ movie የተሰርቶ ነው እና purge ኡ ጣማቸው። አንዳንድ ቪዲዮዎች ከዛ በኋላ ሁላ ሲሰሩ ነበር ዩቲዩብ ላይ። የእውነት ቢሆን purge ኡ የሆነ savage የምንሆንበት ዕለት በቲማቲም መደባደቡ ይሄው ልክ የ animalistic nature ኣችን id ኣችን የሚፈጥረው ስሜት ነው። ከውስጣችን የሆነ ደም እኮ ይመስላል ቲማቲሙ ጭፍልቅ ሳረገው ፊቱ ላይ በጭረቅ ሲል ምናምን ምስሉ ያ ነው። በቃ ያለ ርኅራኄ መደባደብ፣ በትራስም እንደዚህ መደባደብ መላፋት ከልጅነት ጀምሮ የሚኖረው ከዚህ የተነሳ ነው። የሆነ እንትን አለን እንደዚህ ትግል ልፊያውን ትግል አድርጎ ትግሉን የሆነ ደም እንዲኖረው መፈለግ። ሰው እየተመላለሰ ስለሆነ ነው ሀሳቤ ክፍልፍል የሚል። እና purge ማድረግ ይፈለጋል። ይሄንን purge በሆነ ቅጥር ውስጥ እንዲደረግ ማድረግ ነው። By the way እንትና ማን ነው ማግሬገር እና ካቢብ የተደባደቡ ጊዜ purge ነገር ተፈጥሮ ነበር። እንትና በጣም ተጠላሉ። በሃይማኖቱም ነቆረው። እንትና ማግሬገር bullier ነው አፉ ነቋቁሮታል እና እገልሃለሁ ብሎታል። የእውነት ሊገለው ነበር የፈለገው። መጣና choke ካረገው በኋላ ከዛ አጅሬ ነካው። እንዲህ ካደረክ ትለቃል። Double click አረገለት፣ አለቀቀው። ሶስተኛ ዙር ነው የነካው እና ዳኛውም እንደሚሰራ አላውቅም። እንደዚህ ሲል ማስነሳት ነበረበት። ከዛ ሶስተኛው ዙር ላይ ከተነሳ ቱ አለበት። አሁን ይሄ በጣም ብልግና ነውር ነው። እንግዲህ ያው እንዳልኳችሁ እንትን ውስጥ ሆኜ ነው አሁን ደግሞ የማወራው። ይሄ ደግሞ በኃይሉ UFC የሚወደው በኃይሉ ነው የሚያወራላችሁ። ያ psychological meaning ኡን ያወራው ሰውዬ ነው ያለሁት እና ይሄ መጥፋቱ በጣም አናደደ። ከዛ ከውስጥ የሆነ ሰው ተናገረው። ከውስጥ ማለት ከ cage ኡ ውጪ፣ በ cage ውስጥ ነው የሚደባደቡት። ልክ እንደ savage፣ ልክ እንደ እንስሳ በ cage ውስጥ ነው። ሰንሰለት ሁላ መኖሩ metaphor ኡ እሱ ነው። በሰንሰለት ነው። እንደ box ring ገመድ አይደለም። ብዙም ከገመዱ ወደ ሰንሰለቱ ወደ ፍርግርግ አጥሩ መሄዱ ራሱ ትንሽ savageness ኡን ያሳያል። የሆነ ውሾችን cage ውስጥ አድርጎ እንደማታገል አይነት እና ከ cage ኡ ዘሎ ወጣ በላይ። ከዛ ገብቶ ፈሰፈሰ ያንን። ከዛ የማግሬገርም ሰዎች ገብተው ፈሰፈሱ። ከዛ እንትኑ ውስጡ በቃ ለእንትኖቹ እስኪከብድ፣ ለ security guard ኦቹ በቃ ኃይለኛ ጦርነት ሆነ። ከዛ ብዙ ተቀጥተዋል ምናምን። I think መንገድ ላይም እንደዚህ በባቡር ውስጥ ሲሄድ አይቶት ማግሬገር ካቢብን፣ በባቡር አልኩኝ በባስ፣ ወንበር ወርውሮ ባሱን መምታት ምናምን። Violence ኡ ከቅጥሩ እየወጣ እየወጣ purge እየተናፈቀ ይመጣል። ደም ደም እየተናፈቀ ይሄ በ game ምናምን መተንፈስ የሚችል energy ነው። በቦክስ በእንትን pad ሰቅሎ በቦክስ በ game ላይ hero እንትኖቹ character ኦች ተፈጥረው እኔ አሁን Assassin ምናምን Creed፣ Assassin's Creed አልኩኝ፣ Hitman ን ምናምን እጫወት ነበር። በጣም ነው የሚያወጣልኝ ከውስጥ ያለውን anger ና rage። በቃ እኔ ከልጅነቴ ጀምሮ ምናምን የሆኑ ሰዎችን መግደል እፈልጋለሁ። በልጅነቴ ላይ በጣም stake የነበራቸው bully የሚያረጉኝ ሰዎች ወንድሜን አይዞ እገልልሃለሁ ስናድግ እሺ ብዬው አስታውሳለሁ። Sorry፣ word አድርጌ ሳወጣው አስታውሳለሁ። እገልልሃለሁ ምናምን ስል ያንን የመግደል energy ምን አወጣው ብትለኝ እንደነ ባባ ቦስ ሲ ፊልም ላይ ያለው፣ እንደነ game ኡ ሌሎች super hero ዎች ከ villain ነት ከቀጥቅጦ ከመግደል በቂም ወደ rescue ወደ ማድረግ፣ እኔን መሰል ልጆች ከ society ውስጥ ሰው እንዳያጡ እንደነ ሱፐርማን፣ እንደነ ካፒቴን አሜሪካ፣ እንደነ ሀልክ። በቃ Marvel ገባው እያልኩ ነው እኮ። Marvel ገብቼ super hero ዎችን፣ ከዛ በኋላ super hero ደግሞ በኋላ check ሳረግ ለካ ኢየሱስ የሚባል super hero አለ። በቃ እሳት ውስጥ እንኳን መግባት የማይፈራ፣ ነፍሱን ለኃጢአተኞች እንኳን፣ ለጻድቃን ምናምን ለተጎዱ ለጎዱትም ሳይቀር መስጠት የሚችል super hero አገኘው። በቃ ጸድት ብዬ ተውኩት። Rage ኡ ወጣልኝ እና some kind of rage አለው ውስጣችን። ግን በእንዲህ አይነት የ UFC fight መውጣት ማውጣት አይደለም፣ ማሰልጠን ነው። ያንን ቁስልና ደም የሚፈልግ ክፍል ማሰልጠን ነው። በዛ ህብረት ማድረግ ideal ኣችን ደብዳቢ ወይም ያው ተደብዳቢውን ለመሆን አንገባም። ደብዳቢውን ለመሆን ነው እዛ እንትን ውስጥ፣ arena ውስጥ፣ እዛ cage ውስጥ የምንገባው። ስለዚህ የጋራ ideal ኣችን ደብዳቢ መሆን የለበትም። ምን መደብደብ አይደለም። እንትን ምንድን ነው ከእንዲህ አይነት ስሜት የሚያወጣል ቁስላችን የሆነ ወኪል ፈልጎ ሲደበድብ፣ በ cage ውስጥ አንድ እንትን እያሯሯጠ ሲቀጠቅጥ ማሳየት፣ በሐኪሞች እንትን እስኪቋረጥ ድረስ አንዳንድ ከቅጥሩ የሚያልፉ አሉ። ከዛ በኋላ even concussion የሚገጥማቸው አሉ። ይሄ ምንድን ነው fracture፣ bone fracture፣ የ skull አንገት ብዙ ጊዜ ይታመማል። In the long run በጣም ነው የሚጎዱት። Documentary ዎች አሉ Dark Side of UFC የሚሉ። በቃ በኋላ ላይ ነርቭ እንትን አለ ምና አንገታቸው፣ እጃቸው፣ ራስ ቅላቸው tumor ምናምን ይገጥማቸዋል ምናምን ወደፊት ሲሄዱ እና I don't care ይላሉ። ወደፊት ያ እንደሚመጣ እያወቁ ነው የሚጫወቱ። ገንዘቡ ይፈለጋል። ቶሎ ገንዘብ ማግኘት ይቻላል። በእርግጥ ግን ገንዘቡም ብዙ አይደለም። By the way 10,000 10 10 ነው። 10,000 ለመጫወት፣ ብትሸነፍም 10,000 ይዘህ ትወጣል። 10,000 ለማሸነፍ 20,000 ዶላር ነው የመጀመሪያ ተጫዋች ለሆነ ያክል ጊዜ የሚከፈለው። እና ክፍያቸው ራሱ እናተምስ ክፍያቸው ራሱ በጣም ኮሜዲ ነው። ብዙ ብር አይደለም። በጣም እንትን ብዙ ከደረሱ በኋላ ነው፣ ብዙ ጨዋታዎች ብዙ ደም ካፈሰሱ በኋላ ነው ወደ አሪፍ ክፍያ የሚገቡት። ስለዚህ ለገንዘብ ሲሉ ነው የሚገዳደሉት። ሮም የሚገዳደሉት የነበሩት፣ arena ውስጥ የነበሩት፣ በ gladiator ወቅት የሚገዳደሉት ግዴታቸው ስለሆነ ነው። ግዴታቸው ስለሆነ ነው። በኋላ ደግሞ ከግዴታም አልፈው hero ለመባልም፣ ዝም ብሎ መሞትና እዛ አሸዋ ውስጥ ደም አፍሶ መሞት የተለያየ ስለሆነ እዛ ያንን አይነት heroic ካባም ለመልበስ ነው። Some kind of masculinity አለው። ያሬድ እንደዛ እያለን ነበር። Pussy ሆነናል። እንደ ሀገር እንደ ዓለም pussy ሆነን ዝም ብሎ በቃ ለስላሳዎች ሆነናል። ስለዚህ masculinity worship የሚደረግበት ቦታ ነው እኮ UFC አንድም ማለት እውነትነት አያጣው። ግን በእንደዛ አይነት በግዴታ የተደረገው አሁን ለገንዘብ ሲሉ ነው።
For masculinity አይደለም የሚደባደቡት። ገንዘቡን ከ subject ኡ ብናወጣው እኚህ ሰዎች መደባደብ ያቆማሉ። ስለሚቀርብላቸው ጭብጨባ ወይም የሆነ እኩይ ባህሪ ኖሮት ያ ሰው፣ ከዛ ያ እኩይ ባህሪ ያለውን ሰው ለመቅጣት እስር ቤት ከምናስገባው UFC fighter ኦች ይደባደቡ፣ ይህን ሰውዬ brutally ይጉዱት። ስለዚህ የሚጎዱት አካል ሌሎችን የጎዳና ስሁት ነው። ይሄ masculinity ነው እንጂ ዝም ብሎ የሆነን ሰውዬ ለገንዘብ ሲሉ መጠፍጠፍ፣ ለእውቅና ሲሉ መጠፍጠፍ ወንድነት አይደለም። ወንድነት መጠፍጠፉ ብቻውን layer of እንትኑን ካስቀመጥን የወንድነት character መጠፍጠፍ አንዱ የወንድነት ሊሆን ይችላል። ለገንዘብ ሲሉ መጠፍጠፍ ወደታች ነው። ለእውቅና ሲሉ መጠፍጠፍ ወደታች ነው። ስለዚህ one layer of fact ነው masculinity ነው ካልን መደባደብ ወይም የሆነን ነገር ማጥቃት፣ መንጠቅ ምናምን እንደዚህ ወንድነት ተብሎ ይሰየም። ግን layer ኡ ወርዷል ይሄኛው እና ወንድነትን መዘመሪያ አይደለም። ከዛ የነዛ ሰዎች ቀጣይ ህይወት ምናምን እንትን ውስጥ አይገባም። በቃ እንትኑን ወስደዋለሁ፣ ኃላፊነቱን ወስዳለሁ። ሲያረጅ ሌላ ሰውዬ የሚሆን ነው የሚመስለው። ሲያረጅ ራሱ ሰውየውን የሚያረጀው፣ ከዛ እያንዳንዷን ዋጋ ይከፍላታል። በነገራችን ላይ ወንጌል ከትላንት ወዲያ ወደቀችብኝ እንደዚህ ከእናቷ ትከሻ ከማዘያዋ አምልጣ ማለት ነው። በጣም ነው የምትወራጨው፣ የእድሜያቸው ነው መሰለኝ። በጣም ነው የምትወራጨው። ወደቀች። ሌሊት ከትላንት ወዲያ ሌሊት ሆስፒታል ሊያድር ነው፣ ያደር ነው ሳይሆን ያመሸ ነው። እና ደህና ናት፣ እግዚአብሔር ይመስገን። ደህና ባትሆን አላወራችሁም። ደህና ስለሆነች ነው። ኤክስሬ እና አልትራሳውንድ ምናምን ተነሳች። ቀጭን የሆነች bone fracture አለች አለ። ሲሚንቶን ያገኛት። ከዛ ለክፉ አይሰጥም ምናምን አሉ። እናትየው እያለቀሰች ምናምን ነበር። እኔ አላለቀስኩም። በኃላፊነት የሚቻለውን ነገር በሙሉ ተሯሩጦ ማድረጉ ከመጨነቁ የተሻለ ነው። ያው ሰውነቴ እሱን ስለሚያዘኝ ተፍተፍ ብዬ እንዳውም አጋጣሚ አልትራሳውንድ የሚያነሳው ልጅ አልነበረም፣ ኤክስሬ የሚያነሳው ነበር የነበረው። ከዛ ሌሊት ስለሆነ ወጥቷል ብሎ እዛ ውስጥ ስገባ አንድ ልጅ ዝም ብሎ ፈገግ ይላል እያየ፣ ምን አባቱ ነው ደግሞ ልጄ እንደዛ ዋይ ዋይ እያለች፣ እዛ አድናቂ ነኝ አላለች እንዴ በዚህ ሰዓት ለምን ታደንቀኝ? ከዛ ደወለልን ምናምን መጣ እንትን አሉ። በነጋታው ጠዋት ስንነሳ ያሏቸው ስጋቶች በሙሉ የሉ። ከትላንት ወዲያ ያልወደቀች ያክል የምትነቃበት energy ላይ ነው የነበረችው። እንትን sign ኦች ካሳየች እንዲህ እንዲህ አይነት ይዛትና ተብያለሁ። ምንም አይነት sign የለም ለጊዜው እግዚአብሔር ይመስገን። እና በቃ በጣም ፈርቼ ደንግጬ የነበርኩበት ነው። እና ይሄ UFC ላይ አሁን በደንብ ነው የሚከሰተው፣ normal ነው። ኧረ እባክህ ተወን ንፋሱ ሀይ እና normal ነው። Bone fracture ምናምን በደንብ የትኛውም ስንት ጊዜ ተሰንጥቆ እንደተሰራ ምናምን ሁላ ያወራል። እንደዚህ ይሰምጣሉ፣ መስመጡላ አለ። አሁን የኔ እዚህ ጋር እዚህ ግንባሬ ላይ ብታዩት ይሄ ስንጥቁ ተኮሳትሬ አይደለም፣ እሺ በራሱ ያለ ነው። እንደዚህ ይዩት እና አሁን እንደዚህ አድርጌው እዚህ ጋር በእጁ የሆነ ሰው ቢነካ ስንጥቅ አለው፣ እስከሌ ስንጥቅ አለው እና ስንጥቅ በራሱ ይሰፋል። ይሄ normal ነው። Okay። እና በብዙ ደንግጠን ምናምን ነበር። Diary ሁላ አድርጌ ጽፌው ነበረ። በወቅቱ የሚሰማኝን ስሜት እየጻፍኩት ነበረ እዛው ሆኜ፣ እኔ ማልቀስ ስለማልችል እንደ ሚስቴ እሷ እያለቀሰች ነበር። እሷ መተኛት አቃታት። ምስሉ ደጋግሞ ኃላፊነት እየወሰደች አይምሯ ውስጥ ወድቃ ስታያት የነበረችውን ስሜት መርሳት አቅቷት ከዛ ወደ diary ገለበጠችው እሷ። ከዛ በኋላ ተኛች። ለምን አመጣሁት መሰላችሁ? እንዲህ አይነት ጉዳቶች በደንብ ነው የሚከሰቱት። ወንድሙ የሚያሰለጥነው አንድ ልጅ ነበረ። አንድ documentary ላይ UFC እንዲጫወት ወንድሙ ነበር የሚያሰለጥነው እና cage ውስጥ የገዛ ወንድምህ ሲጨፈጨፍ ማየት እንዴት እንደሚያም አለ። ከላዩ ላይ የሆነ ሰው ሆኖ ከ instinct ኤ ጋር ምን ያህል እንደምጣላ አለ። እኔ አንድ ጊዜ ወንድሜ እንደዚህ በጣም ከሆነ ልጅ ጋር ተናናቁና ኑ ይውጣላችሁ ብዬው ሳደባድባቸው ወንድሜ ለጠለጠው፣ ገብቼ ለጠለጥኩ አለ፣ ለጠለጥኩት ልጁ በቃ ምንም እኔ ሁላ አይደለሁም የሚያረኩት እና story አለን ምናምን ከዛ የተነሳ እና ወንድሜ እየተደበደበ ቁጭ ብዬ ያለው አለ። በቃ ምንም ማድረግ አልችልም እንደዚህ። እና ብዙ የቦክስ ፊልሞች ምናምን እናያለን። ቦክስ ይሻላል ልበል? አዎ ይሻላል፣ ይሻላል። በጣም ሕግ አለው። አንዳንድ እንትንም ይለብሳሉ አይደል? I think ማውለቅም አለ ደግሞ አሁን በማይክ ታይሰን ጊዜ ሳይ አውልቀው ነው ለብሰውም አለ ልበል፣ I don't know። ብቻ ግን ህጎቹ ይሻላሉ፣ still ይሻላሉ ነው እሱ። Violent sport ነው። Violence አያስፈልግም አልልም፣ ግን character ያለው violence ነው የሚሻለው። በፊልሞች ውስጥ character አለ፣ ከሰውየው ጋር associate ታደርጋለህ። For that matter ደግሞ real አይደለም። ደግሞ real አለመሆኑን ማወቅ አናውቅም። በወቅቱ ፊልም እያየን associate እናረጋለን። ፊልሙ ውስጥ የሚፈሰው ደም የእውነት የሆነ ያክል ነው የሚያረካንም የሚያናድደንም። የሚያረካን ያልኩት story ስላለን፣ story ካለ የጎልያድን አንገት ቆርጦ ቸብቸቦን ከፍ ማድረግ normal ነው። Story ካለ story ወሳኝ ነው። ያ ሰውዬ ምን አድርጓል ከዛ በፊት፣ ይሄ ገዳዩም ይሁን ሟቹ፣ እነዛን ነገሮች እያወቅን genuinity ው እየገባን ከሆነ violence proper የሆነ እንትን ይኖረዋል፣ ትርጉም ማለት ነው። Without villain ፊልም ማየት አንችልም። ያለ ጠላት ያለ ጥቃት የሆነ አይነት ግጭት ይፈልጋል። ያ ግጭት ግን በእንዲህ አይነት cage ውስጥ መሆን የለበትም። በተቻለ መጠን ራሴን እየገፋው ነው የማርቀው እንጂ ካገኘሁትኛ ያለው አሁንም እነግርሃለሁ። ልክ እንደ porn ነው፣ too much addictive ነው። ለምንድን ነው ከ porn የሚሻለው? Porn እንትን ነው፣ ምንድን ነው፣ አንደኛ አንተን engage ያደርግሃል ወደ ejaculation። ከዛ ejaculate ካደረግ ያ ደስታ ስለሚጠፋ you hate yourself ከ moment ኡ በኋላ። ይሄ ላይ ያ የለም። Engage የምታደርገው በ imitation ውስጡ ብትገባም፣ ልክ porn ም ላይ በጂውን ሆነ እኮ ነው አንተ የምትመታው፣ እና እዛም ጋር ተደባዳቢውን ሆኖ የመምታት ስሜት ቢኖረው እዚህ ጋር ከድብድቡ ልክ ድብድቡ ካለቀ በኋላ የሚወጣ energy የለም እና more addictive nature ያለው UFC ነው ከ porn ም በላይ ማለት ነው። Addictive ነው። ያሬድን ይሄን ይሄን ስነግረው ራሱ እየሰማኝ አይደለም። ለምን ቅዱስ አሁን በጣም ሲደብረው depression ውስጥ ስገባ ምንድን ነው የማየው ይለኛል። UFC ጥብጠባ፣ ቦክስ ምናምን እና የሆነ የማጥቃት አድሬናሊን ይፈጥራል ውስጣችን። ደግሞ as if ነገርየው real እንደሆነ ስለምናውቅ እንተባበራለን። እና ቦክስ ቁጭ ብሎ normal ቁጭ ብሎ የሚያይ ሰው ፈልግ እስቲ ተመልከት። የቦክስ audience እና የኳስን audience ወይም የ basketball audience ን አይተን እንለየዋለን። ልክ የ basketball፣ የ ground tennis፣ የሩጫ ምናምን ኦዲየንስን ብታሳየን እንትን ሊልብን ይችላል፣ መለየት ሊያቅተን። የቦክስን ግን ወዲያው እንዳየን እናውቀዋል። ሰውየው ምናምን ይላል እና አለው ሰውየው more engaged ነው ውስጡ። ስለዚህ ይሄ UFC violent sport በመሆኑ addictive nature ኡ high ነው። ብዙ ሰው እንደሚያየው እገምታለሁ። ኢትዮጵያ ውስጥ በቅርቡ አይጀመርም ብላችኋል። ቢጀምር የሆነ ሰው በጣም አዋጪ ቢዝነስ ነው። ያው ይከፍላል በሳይኪው በሳይኮሎጂው እንጂ አዋጭ ቢዝነስ እንደሆነ አውቃለሁ። ይሄን እናላችሁ በተቻለኝ መጠን ላለማየት ነው ሞክረው። ከ I don't recommend from this channel እና I don't want to see this የሚሉ ማባረሪያዎች ወይም አልጎሪዝሜን ወደዛ እንዳይገፋ የሚጠብቁ ቴክኒኮች እየተጠቀምኩኝ እየወጣው እንጂ ካገኘሁት አልምረውም፣ አያለሁ። ወይ አንዳንዴ በጣም highly depressed ከሆናችሁ UFC ከዛ በኋላ ነቃ ምላችሁ ወደ ሆነ አይነት ጉዳይ ገባችሁ በኋላ ተዉት፣ እንዳታዩ። እሺ፣ በተቻለ መጠን እያነቃ ያለው violent ክፍላችን ስለሚኖር ያነቃው ስለሚሄድ አመፅ፣ ቁጣ፣ anger ምናምን background ላይ lurk እያደረገ መኖር የለብንም። ለምን ብዙ በረከቶቻችን ከኛ ይርቃሉ። የሆነ ሰው አምኖ ስራ ቢሰጥህ ሰራተኞቹን እንዴት ነው treat የምታደርገው? ሳታውቀው UFC ያጠጣህ violence ወይም anger እንዴት treat እያደረግካቸው እንደሆነ አያሳይህም እንጂ ወይም በዝቶ ይመጣና ታየዋለህ። Source ኡ ከየት ነው ስትል feed እያደረግከው ያለኸው ከሆነ ቦታ ነው፣ ከሆነ source ነው። እና lurk ያደርጋል ከጀርባ። አታብሉት፣ አታሳድጉት። የምታበሉት ከሆነ በጣም depressed ከሆናችሁ፣ መንቃት ከፈለጋችሁ፣ አድሬናሊን ገፍትሯችሁ እንድትወጡ ከፈለጋችሁ UFC ብታዩ ክፋት የለውም። 100% ፕሮቴስታንት መሆን አልፈልግማ፣ እንዲህ ነው እኩይ ነው በቃ እንዳታዩ ምናምን ብዬ ሰክሼ ወይም እንትን አጋጭቻችሁ አለማየታችሁ ቅድስና፣ ያዩት ደግሞ እኩይ ሰዎች እንደሆኑ እንድታስቡ አልፈልግም። እንዲህ ብለን እንዘጋዋለን። መልካም ሁሉ ይግጠማችሁ። እንደዚህ እንዳይላችሁ የምትፈልጉትን ነገሮች አስቀምጡ። ሀሳብ አስተያየቶቻችሁን ግለጹ።
ወንጌል ደህና ነች፣ ልጅን ደህና ያድርግልህ ምናምን አትበሉ። ደህና ነች፣ እግዚአብሔር ይመስገን። ለእንትኑ ነው ያወራሁት፣ ለምሳሌው መካከል ላይ አምጥቼ እንጂ አትጨነቁ። እሺ፣ እግዚአብሔር ረድቶኛል ምናምን፣ ደህና ናት። ቻው።